የእናት ሀገር የት ነው?
ምን የመሰለው ጎንደሬ ነኝ፣ ጽድት ያልኩ ጎንደሬ።
የሴት ሀገር የት ነው? የሴት ሀገር የት ነው? ስለዚህ እሱ በአንቺ ልመዘገብ
ጎንደር አልተባለም፣ አማራ ነው የተባለው።
ሰላም ሰላም ውዶችዬ፣ ማሮቼ፣ ፍቅሮቼ እንዴት ናችሁ? የቤት ሾው ቤተሰቦች ሰላም ናችሁ ወይ? ቁርስ በላችሁ? ምሳ በላችሁ? እራት ተዘጋጅቷል። ዛሬ በፍርፍርና በሰላጣ ነው የመጣን። መንገደኛ ነኝ፣ መንገድ ልወጣ ነው፣ ቸኩያለሁ በጣም። ስለዚህ በላ በላ እናድርግና አብረን። ታውቃላችሁ ዘንድሮ ኢትዮጵያ ፀሐዩ ፀሐይ እንዳይመስላችሁ ሌሙኑ ራሱ ብዙ ውሃ የለውም። እና አዋሳ ያላችሁ ሰዎች ተቀበሉኝ፣ ተቀበሉኝ። አዋሳ ያላችሁ ሰዎች ነገ ልመጣላችሁ ነው። እናንተ ለካ ፓስፖርት ማውጣት በኦንላይን በጣም ቀላል ነው። ኦንላይን ፓስፖርቴን አስመዝግቤ ምን ብዬ አዋሳ ሄደሽ ማውጣት ትችያለሽ ተባልኩኝ እላችኋለሁ። ውዶችዬ ወደ አረብ ሀገር ልቆሰቁሰው ነው፣ ልነከው ነው፣ ልሄድ ነው።
ቶሎ ቶሎ ርቦናል። እየፋሸክ
ልሄድ ነው።
እየቆፈርሽ ነው እየሰራሽ ነው?
እንግዲህ ገብሬ የምትወዱ ሰዎች አግቡት። እኔ አረብ ሀገሬን ተመልሼ ልሄድ ነው። ከገብሬ ፍቅር የያዛችሁ ሰዎች ይኸው ቦታ ለቅቄያለሁ፣ ቦታ ለቅቄያለሁ። እሺ እስኪ አግቡትና እናንተም እንደኔ ቅመሱ፣ ተቀማመሱ።
ክፍት ነው ሳሎኑ ሰፊ ነው። አልጋ ክፍሉም ሰፊ ነው።
አዎ ኢዮቤን ክብክብ አድርጋችሁ
ሰው ቢሄድ ሰው ይመጣል ተብሎ
ልጆችን ክብክብ አድርጋችሁ ተያዛችሁ ችግር የለም፣ ብዙ ችግር የለብኝም። ብቻ ልጆችን ብቻ እንዳትነኩ አለቀ።
ይሄኔ የተዘጋጀ ኖሮ ነው እንጂ አሁን ምንድን ሰው በምን ተማምኖ እንደዚህ የሚያወራ?
እኔ ምን አዘጋጁ?
እንግዲህ እስኪ እንኳን ሲሸጡ ሲያስማሙ እናውቃለን አለ።
ምን አዘጋጁ? እኔ ምን አዘጋጁ? ምንም አላዘጋጁም እኮ።
ታዲያ እንደዚህ
በኦንላይን እንትን አደረኩት መጣልሽ ተባለ።
እንደዚህ ሄጄላችኋለሁ። ኑ ኑ ኑ ምንድን ነው ይሄ? የሆነ የሚሄድበት ቦታ የተዘጋጀ ስላለ ነው ወይም የሚሄድበት ሰው ስላለ ነው እንጂ መቼም ሰው ያለ
ሰላጣ
ወይ ሰላጣሽ።
ብሉ ብሉ ብሉ።
ወይ ሰላጣሽ።
ብሉ። አዋሳ አንድ ቀን ደርሳለሁ ገብሬ።
በኢየሱስ ተባረከ ይሁን።
አንድ ቀን ሲሄድ ደርሳለሁ፣ ስመጣ አንድ ቀን። ስለዚህ ኢዮቤን ትይዛለህ።
እንደራሴ አሳቅቶ
ኢዮቤን ግን ህፃኑ ይቆያል፣ እያለቀሰ ነው መቼም የሚቆየው። ስለዚህ ውዶችዬ ፓስፖርት የመጣ ፓስፖርት የመጣልኝ እላችኋለሁ ውዶችዬ፣ ልሄድ ነው። ምክንያቱም ዩቱቤንም አላሳደጋችሁኝም፣ ብሄድ ይሻለኛል።
ሰላም ቤተሰብ አይታችኋል። ዛሬ ምግብ ኧረ እንዴት እንደምጣፍጥ wow wow wow! ብትኖሩ ቀርብ ብትሉ በአካል ማለት ነው።
ምን በአካል ቀረብ ቢለው ሰዎች ማን የሰራውን ማን ይበላል?
የሚወዱኝ ነው እና እንግዳ አትቀበይም? ከፈቀድሽማ ሁሉ ነገር እጅሽን አሳይተሽ።
አይመቸኝም እንግዳ።
አያችሁ፣ ከአንገት በላይ ዝም ብሎ ማውራት መሰረት የለውም። ለዛ ነው ኑ ግቡ፣ ክፍት ነው፣ ማግባት ትችላላችሁ፣ መኖር ትችላላችሁ ብሎ አሁን ደግሞ ምግብ ሰርተሽ ማን በሰራ
ሞክሩት። እሺ ፍርፍር አድርጋችሁ በጎን ሰላጣ ሰላጣ፣ ፍርፍሩ በርበሬ የበዛበት ፍርፍር።
ፀሐይ ፍርፍር እያደረገን ነው።
እንዴት እንደሚጣፍጥ እና ፍቅሮች ማሮች እየበላችሁ ነው ላላችሁ ነው እየበላን መተናል። ከኛ ቤት ኮካ በጆክ ነው። እሺ ኮካ በጆክ።
ፋብሪካ አለ።
ፋብሪካ አለን። እኛንን ወደ ሃይላንድ እና ወደ ጠርሙስ አሽገን የምንሸጥላችሁ።
በየሱቁ በየሱፐር ማርኬት እንዲከፋፈል የምናደርገው እኛ ነው። የቤቱ ግን በጆክ ምን አሻሸገን ግብአት ማባከን ይባላል።
ብለን ወደ ትምህርት ሄዳለን።
ስንት ሰዓት ነው?
አይደለም።
አይደክምህም ግን? አሁን መጣህ አሁን ታሪ ተላጠ ስለሆነ።
ነገም 12 ሰዓት አለ።
እ?
12 ሰዓት አለ።
ለምን?
መጣብ ሳይሆን
ለምን?
እዛ ጭፈራ ለማማር። ዓርብ እኮ አሁን ዓርብ ነገ ነው። የወላጅ በዓል ፊት ለፊት ለወጥተህ ገና ትጨፍራለህ። የኮንሶ በዓል ነው።
አሁን ዛሬ ምን ተለማመዳችሁ?
ኮንስታ ካለ ትንሽ ነው።
እ?
አይ ቴሌቪዥኑን ከፍተህ እዚህ አትለማመድም ጅል።
ብልጥጣል እንዴ?
ሁላችሁም ተሰብስባችሁ
እና እንደዚህ ተለማምደህ ከዛ እዛ ሄደህ ታሳያለህ፣ አንዱን ታርማለህ።
ከዚህ የባህላችሁን ጭፈራ እንዲሁ አንተን ማሳደግ
እንደዚህ እንደዚህ እኮ ነው፣ እንደዚህ እኮ ነው የሚጨፍሩ ብለህ
ለምን የዋህ የምትሆን የበለጠ የዋህ።
ትልቋ እኮ ናት የምትችለው ኮንሶኛው፣ ሙዚቃውንም ትችላለች።
እዛ ተወለደ፣ እዛ ነው ተወለደችው።
ብላችሁ
ሙዚቃው ለምዳ ነው። አንተስ ለምደህ ለምን አትችልም? ትልቅ መሆን አለብህ ግድ።
አማርኛ እንግዲህ።
ኮንስቲፔ መሰክ ወደኒ።
በኮንሶኛ ተመዘገበ። እናቱን ዳሽ አለ። እናቱን ዳሽ ብሎ በአባቱ ተመዘገበ።
እናቴ ድሮ ምን አድራሻ አላት? ምን አየሽ?
ምን ማለት ነው አድራሻ አላት ማለት?
የእናት ሀገር የት ነው?
እና እናቱንም አባቱንም ማስመዝገብ አለበት እንጂ ታዲያ በአባቱ ብቻ እኔን እኮ ካደኝ።
የእናቴ አድራሻ ለዛ ነው እናቴ አድራሻ የት ነው የምልሽ።
ምን ማለት ነው አድራሻ ማለት? እና ታዲያ አማራ ብለህ አታስመዘግብም? ጎንደሬ ማለት አማራ ማለት አይደለም። አማራ ነው የተባለው። ጎንደር ቸቸና ሆስፒታል ተወልደህ መተህ እዚህ በ6 ዓመት ነው ወደዚህ መጣ። ኮንሴ
በ4 ዓመቷ።
በ3 በ9 ወር ወጥተህ ያልኩህ ጎንደር። እሺ በ9 ወር ወጣሁ። ከዛ ምን ያደርጋል እዛ አክብሩት።
እባክህ ትብቱ የተቀበረ ጎንደር ነው። ጎንደር ነው። ዝም ብለህ ንግግር ማስተካከል አንተ ደግሞ።
እና እንግዲህ ልጁ አማራ መሆን አለበት።
አዎ አማራ ነው።
ለምን የት ሀገር ነው በሴት ሀገር የምጠራ ሰው ልጅ?
በቃ በሴት ሀገር ሳይሆን በሴት ሀገር አይደለም።
ይሄው በቃ። ይሄው አለቀ። በቃ ዝግ ዝግ በቃ ሴት ሀገር የማይጠራ እኮ ነው።
ወንድ ልጅ የተወለደ ግን ጎንደር ነው።
ይሁን ታዲያ።
ትብት የተቀበረ ጎንደር ነው። አንተ
ይሁን ኢትዮጵያ እኮ አልተጠየቅም። አገር የት ነው? ኮንሶ አለቀ እንጂ።
ጀመር በአባት ነው የሚመጣው እኮ።
አዎ በአባት ነው የምጠራ ሰው ልጅ እንጂ
እናትሳ ለአንተ ብላ የምትለፋው።
እናት እኮ እናት ናት፣ ወላጅ እናት ናት።
የሆነ ልጅ አባቱ እንትን ነው ወላይታ ነው፣ እናቱ አማራ ናት። በወላይታ ስም።
ትክክል ነው። በአባት ነው የምጠራ፣ እናት ሀገር የላትም።
አንተ ልጅ ደግሞ አፋፌን ይለኛል።
ትክክል ነው። ተማሪ እኮ ነው።
ተማሪ
በአባት ነው የትም ቦታ በአባት ነው ልጅ በአባት ነው የምጠራው። በእናት ሰው ተጠርቶ አያውቅም የትም ሀገር።
አይ ይጠራ እያልኩ እኮ አይደለም።
ስለዚህ አሁን እኮ አገር የት ነው?
ግን አሁን አማርኛ ጭፈራ ይችላል፣ ኮንሶኛ አችልም።
ኮንሶ። ትውልድ ቦታ የት ነው?
ምን ይሻላል?
ለምንድን አሁን ይጨፍራላ ነው ነገ ይጨፍራል።
ኮንሶኛ አሁን ጨፈረ።
ወላጅ በዓል ላይ።
ወይኔ እኔ ገብሬ ከአንተ ጋር ልፋታ ነው።
እንዴ ልጁ ለምን ማን አሰርሽ? አሁንም እኮ ተናገርሽ። ምንድን ነው ኑ ግቡ እያልሻቸው አይደል? ይሄን አስበሽ ነው።
በቃ እኔ ቦታ የለኝም ማለት ነው።
ይኸው ተቀመጥሽ አይደል? ቦታው ተቀመጥሽ አይደል?
አንተ ገብሬ አታቃጥለኝ ደግሞ።
ቦታ ያለችው ሀገር የለም እንደ ያለችው።
ሴት ሀገር የላትም እኮ ሲጀመር።
ልጅ
ሴት እኮ ኢትዮጵያ ማለት ሁሉም
አዎ አዎ፣ ሁሉ ቦታ ናት እንጂ እዚህ የላትም እናት ሴት። አዎ።
ሴት ሁሉም ቦታ ነው ያላት ሀገር።
ሴት ኢትዮጵያ አይደለም እንደሚባለው።
አዎ ሴት ኢትዮጵያ ናት። እናት ኢትዮጵያ ናት። እናት ሰው ለወላጅ ናት። እናት ሀገር የላትም። ሙሉ ኢትዮጵያ ናት እሷ። እዚህ ነው አማራ ነሽ፣ ጎንደሬ ነሽ፣ አማራ ነሽ አይሰራም። እናት ሁሉ ናት። በቃ ሀገር የላትም።
እኔ ኢትዮጵያዊ ነኝ።
አዎ እንጂ
አባት ኬንያዊ ነው።
ሲጀመር ግብረ ገብ የተማረ ነው። ሴቶች ኢትዮጵያ ናቸው፣ ወንዶች ግን በሀገራቸው የሚጠራው
ሀገር አላቸው። አዎ በቃ።
ልዩ ጎጥ ማለት ነው።
አዎ እናት ግን ከየትም ቦታ መጠራት ትችላለች። ባትወለድበትም እዛው ናት። ስለዚህ ኢትዮጵያ ናት።
እናቴ ናት እንዲያስተማረችኝ ያለች ነው።
ወንድ ልጅ እኮ አንዳንዴ
አንቺ ሀገር የለሽም፣ ኢትዮጵያ ነሽ።
አዎ አነሰሽ አነሰሽ
አልካ አልክ አንተ ድንጋይ ራስ።
አነሰሽ?
ካሁን በኋላ እናቴ ብስኩት ግዢልኝ፣ አፍን አትያዝ።
አይደለም።
እናቴ ብስኩት ግዢልኝ፣ እናቴ ጫማ አልቆብኛል፣ እናቴ ሞባይል የተበላሸ፣ እናቴ ቻርጀር የተበላሸ፣
አንሶች ነው ወይ?
አንሶች ነው እንደ 27 ሀገር አለ ያለሽ።
ምን 27? 87።
87 ነው።
87 ሀገር ሆነሽ አነሰሽ ነው? ጎንደር አንድ መሆን።
አንድ ነገር እንዳትጠይቀኝ፣ አንድ ነገር አልገዛም።
ኢትዮጵያን እጠይቃለሁ ነው፣ አንቺን አልጠይቅም። ኢትዮጵያን እጠይቃለሁ።
ኢትዮጵያን ጠይቀህ ካገኘ እሺ።
አዎ።
እናቴ እንደዚህ
አንድ ኢትዮጵያ ማን ነው እንዴ? አንዱ ኢትዮጵያ እኮ አንቺ ነሽ።
ሲጀመር እኮ ልጅ አይጠራም። እሺ አሁን እኔ አሁን እንደ ራስህ ዘባደር ይሻላል ወይ እንደ ራስህ ገብረ?
አዎ፣ የቱ ነው የምጠራው? አዎ፣ ኧረ like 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 ይኸው ጎበዝ ልጅ። ይሄ ነው ትምህርት። በቃ እንደዚህ አኮራኝ። አዎ።
አንተ እኮ ስለመረጠን አለም ስባ።
አይደለም።
ኧረ እኛ ሀገር ነው።
እ?
እኛ ሀገር ነው።
ወንድ ልጅ ነው።
የእኛ ሀገር ነው።
ወንድ ልጅ ነው አይደለም።
እንደሱ ብለዋል።
እያለው ኮንሶ ነው።
አዎ።
አንቺ ብቻ እኮ ነው ጎንደር።
ወይኔ።
ስለዚህ ቆይ ቆይ ቆይ፣ ስለዚህ አሁን ኢዮቤ ጎንደርም አይደለም ኮንሶም አይደለም አሪ ነው።
አዎ።
አባቱ ማን ነው? እናቱ ማን ነው?
ኮንሶ።
አይታወቅም።
አዎ በቃ አሪ ነው። ወላጅ የለውም ማለት ነው።
አሪ ነው።
አገሩ ነው ወለደ ወይስ አንቺ ነሽ የወለድሽ ወይስ እኔ ነው የወለድኩት?
ሀገሩ ነው ወለደው።
እንደራስ ደሜን አታፍላ ማለት ያለብህ።
እሺ ዝም ቆይ አንተ አሁን
ይኸውልህ፣ በእናቴ አይደለም።
የምጠራው በእናት ነው የምጠራው።
አስክን እስከ እናቴ ተፋፋት በል እንዳልጻፍ ነው ይዤ ዛሬ የሚባለው እናቴ እኔ የተወለድኩት ጎንደር
እንዴ? አይፈልጉም ማለት ነው።
አይደለም።
አስተማሪዎች አይፈልጉም።
ይሄ ተው፣ ለአስተማሪ ተው። የሆነ የሆነ መንግስት ሰራተኛ መንግስት ሰራተኛ የሆነ ምናምን ምናምን የሆነ ጉባኤ ስብሰባ ምናምን ስለ አገር ምናምን ሲነገር ምን ትላለህ መሰለህ?
እሺ፣ ጎንደር
ስጠየቅ ነው።
አገር ግን የእናትህን ሀገር ማስነሳት አለብህ።
ስጠየቅ ነው።
አንተ ዝም በል። እኔ ይህን ቀርቦ
ቆይ አዳምጪ። ስሚ ማን ነው? አገር የት ነው?
ገብሬ።
ትውልድ ቦታ የት ነው ሲባል ነው ስጠየቅ ነው።
ዝም በል።
አንቺ ዝም በይ። ስጠየቅ ነው። ካልተጠየቀ ምን ብሎ ነው ያውራ? እናቴ
እኔ የተወለድኩት ጎንደር፣ እትብቴ የተቀበረው ጎንደር፣ ያደግኩት ሱዳን፣
ሲጠየቅ ነው። ሲጠየቅ ነው። አገሬ ግን
1 እስከ 6 ዓመት ያደግኩት ጎንደር ሱዳን። ከዛ አባትህ ወደ ኮንሶ ይዞህ እንደመጣ ኮንሶም አላስቀመጠህም ችንካ ነው።
ግን ይሁን አገሩ የት ነው ታዲያ? አባቱ
ስለዚህ በእናትህ ጎንደሬ ነህ። ኦ።
እንዴ እናት ማን ጠየቀ? እናት አልጠየቁም እኮ።
እሷ እኮ አልተረዳችም።
አገሬ የት ነው? አልተረዳችም። እናት የት ነው አልተባለም እኮ።
እሺ ቆይ ቆይ አቁም አንተ።
አገሬ የት ነው?
አሁን እሺ
ጎንደር ሆነን ቢሆን አሁን እናት ጎንደር ሆነን ቢሆን ኮንሶ ነኝ ብለህ ታስመዘግብ ሌባ።
ሀሳብ ሀሳብ አዳምጦሽ አልነበረም? ሀሳብ ነው ስጨርሽ ያውራበት።
በአባት ነው እንደ ልጅ የሚጠራው ወይ በእናት ነው?
አዎ ንገሪ።
ስም የሚጠራው?
አዎ በማን ነው? በአባት ነው በእናት ነው የምጠራው?
ወይ እንደ ራስ ዘባደር ነው ወይ እንደ ራስ ገብሬ ነው።
እንደ ራስ ገብሬ ነው። አንቺ አሁን ማን ነሽ የምትባይ? መስቀለኛ ጥያቄ። አቤት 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 አቤት! አዎ መስቀለኛ ጥያቄ መልስ የሌለው።
ተቃጥል ጆካለ ከሞተር።
እኔ የምቃጥ ተደብቆ ይስቃል እኮ። እኔ ተቃጥያለሁ አሁን።
አዎ።
ይሄ እኮ ነው ደግሞ የሚያናደው። ተደብቆ ይስቃል። ሀገራችን ነው።
ሌላም እናገባለን።
አዎ ሌላም
እናሰቃያለን።
ሌላ እናገባለን፣ እናስቃለን።
እናስቃለን።
ያም ሆነ ይም ሆነ እኔ ጠቅልዬ እሄዳለሁ። በቃ።
አይደለም። አይ አይ እኔ እኮ ብዬሻለሁ።
ኧረ እኔ ለእኔ ቦታ ከሌለኝ ይሄዳለሁ።
መጀመሪያ መጀመሪያ ማቅረብ መጀመሪያ
አይ እንደ ራሴው ነው የገብሬ ነው። በቃ በራሴ ስሜት።
ውሰጂ። አዎ ውሰጂ።
አዎ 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 ይሁን።
በቃ የልደት ወረቀት ሄደን እናስከፍላለን።
ይኸው።
ይሻላል።
ሌላ እናገባለን እናቃጥላለን ይላሉ። እንዴ ሞኝ ያለህ ቤቲ ሞኝ ብትሆን ሁሉም ሰው ሞኝ ነው እንዴ የሚመስላችሁ?
እኔ እንጃ።
አንተ ከአንዱ ሁኔ አንዴ ከአባት አንዴ ከእናት።
ትክክል ነው። ሁለቱንም ወላጆች አይደሉም።
ሸውሻዋ። እኔ አሁን ሻንጣዬን ጠቅልዬ እሄዳለሁ።
ሁለቱም ወላጆች።
የት?
ጎንደር እሄዳለሁ።
ጎንደር ምን ኢትዮጵያ ናት እኮ፣ ኢትዮጵያ ናት እኮ ዞሮ ዞሮ ጎንደር እና ኢትዮጵያ ናት ሀገር ናት ብሏል።
ሲጀምር ጎንደር ማነው ኬንያ ያደረጋት?
አንቺ ልጅ እየሸሸሽ አይደል?
ሌላው አባት ኮንሶ ነው፣ እናት ደግሞ ኦሮሞ ነው።
እውነት እኮ እውነት ነው።
አባት
አዎ።
ታዲያ አሁን እሱ ኦሮሞ መሆን አለበት?
ያወራል።
ያውራ።
ግን እዛ ሀገር ቢሆን፣ ኦሮሞ ክልል ቢሆን ኦሮምኛ ሙዚቃ ነው የምትመርጠው።
አይደለም።
ሙዚቃ ምረጥ
አይ ስምሽ በአባት ነው ወይስ በእናት ነው?
በአባት ነው።
ታዲያ
አይደለም።
አንቺ በሀገርሽ ለምንድን ነው?
እነሱ እኮ የተባሉት ሙዚቃ ሳይሆን እያንዳንዱ መጀመሪያ ብሔራቸውን ጠየቁ።
ኢዮቤ ነው እኔን የሚወድ ታያለህ።
ብሔራቸውን ጠየቁ። ከዛ በኋላ አከፋፈሉ።
ኢዮቤ ነው የሚወድ። ከአሁን በኋላ እጅን አንስቻለሁ። ከአንተ ላይ አንድ ነገር እኔን ሳታስፈቅድ አንድ ነገር እንዳታረግ።
ጀመረች ደግሞ።
አንድ ነገር አሁን ንጉሳችሁ ነኝ አሁን።
ንጉሳ ነው ጀመረች።
ጎንደሬ ስለሆን ንጉስ ነኝ እኔ። ንግስት ንጉስ አይደለሁም፣ ንግስት ነኝ።
ንጉስና ንግስት አንድ አይደለ?
አዎ፣ ስልጣናቸው አንድ ነው።
አይደለም።
አዎ፣ ንግስና ነው ዞሮ ዞሮ። ወይኔ ከጎንደር ተወልዳ ስለ ንግስና አታውቅም። ወይኔ።
ኦሮሞ ራሱ እኮ አታውቅም።
ስለዚህ እንደ ራስ እጅን አንስቻለሁ አይደል?
አርባ ምንጭ።
ተናገር አሁኑን።
ምኑ?
መቼ አነሳው? እኛ አንስቻለሁ ብያለሁ።
የበሰለ እንጀራ ራሱ እንዳትጠይቀኝ።
ያልበሰለስ?
አብስሎ ይብላ።
እናት ማን ነው?
አብካ።
እናት የለውም።
አንተ ራስህ አብኩተህ ጋግረህ ስጥ። እኔ ዝም ብዬ ነው እንዴ በከንቱ ምለፋው?
አንቺ ቁጭ ብለሽ ንጉስ ስለሆንሽ ቁጭ ብለሽ ሰውን ትከታተላለሽ።
በቃ አለ እኮ።
ኢትዮጵያ ልበላ ነበር። ከተፌ እኮ ሰላጣ ይወዳል። አቃጠላችሁኝ ዛሬ።
ዛሬ ልጅ የልቤን አድርሷል። በጣም ኮራሁብሽ። የቤተሰብ እውነት የቤተሰብ ትርጉም የሀገር ትርጉም አውቋል። ግን አንቺ እውነት ምን ጠቆርሽ? ምን ጠቆርሽ? ዛሬ እኔ ቀላሁ እውነት።
ጎንደሬ ስላልሆንኩ ይሆናል ጠቆርኩ።
የሆነ ልጅ እሳ ቆይ ልንገርሽ።
ዝም በል።
አዳምጪ። ትምህርት ቤት እውቀት ተካፋይ።
የሆነ ልጅ እሳ በእናቱ እናቷ አማራ ናት። አማራ ነው ተወለደው እዛ ጎንደር። እሱ እዛ ነው ተወለደው፣ ግን ያደገው እዚህ ነው። ከዛ ሀገር የት ነው?
አባቱስ?
አባቱ የዛ ሀገር ልጅ ነው።
የት? የዚህ?
አዎ።
አሪ?
አዎ።
እሺ።
የዛ ሀገር ልጅ ነው።
ወይኔ ጎንደሬዎች አልቀዋል እኮ፣ እኔ ብቻ ነኝ ብዬ ወይኔ።
ከዛ
አገሩ ሲባል?
ሀገሩ ሲባል አሪ።
ይሄ አይ አባት፣ አይ አባት።
አሪና አማራ፣ አሪና አማራ አንድ ላይ ተቀላቅለዋል።
ምሰሶ። ቀርበው ነው አንድ ላይ። ወይኔ ወይኔ።
ስላገባ እናቱ አማራ ስለሆነች ተቀላቅለው ኖሩ።
ቤተሰቦች ዛሬ ተአምር የቤታችን ጉድ እየሰማችሁ ነው፣ እያያችሁ ነው።
ከተፌ ብላ።
ከአማራ ጋራ እንትን ጭፈራው አንድ ላይ ገቡ።
ዛሬ ልብ ደርሷል። አንድ ላይ።
የአማራውንም ይጨፍራሉ፣ የአሪውንም ይጨፍራሉ።
ሲጀመር
እንዲሁም የጎንደርና የእንትና ይጨፍራል።
ይሻላል።
ማንም መድረከኛ የብሔር ብሔረሰቦች ነው የሚጨፍር። አንተ ግን ለይተህ ኮንሶ ብቻ አስጻፍክ። ትንሽ ተቃጥያለሁ። ቃላት ምን
ወይኔ ልቤ ወዶ።
ሁለተኛ ላይ ሲገባ ጎንደር ይላሉ።
አዎ በቃ ሁለተኛ ምርጫ ስመጣ በጎንደረኛ ይገባል። ጎንደረኛ ጎንደረኛ። ወይኔ አይዞሽ እሺ። ቻው ቤተሰቦች።